ሰላም ሰላም፣ እንደምን አላችሁ ውድ የቶም ሾው ፕሮግራም ተከታታዮች፣ እንግዲህ ከረዥም ጊዜ በኋላ ዛሬ ያው ባለን አጋጣሚ በዚህ በገጠመን ችግር ምክንያት እስቲ ከወገኖቼ ጋር በሆነ በአንዳንድ ነገሮች እናውራ ብዬ ተገናኝተናል። እንደምን አላችሁ? ያው በሀገራችንም በዓለም ላይ ያለው ነገር እጅግ በጣም የሚያስፈራ ጊዜ ላይ ነን ያለነው። ይህንን ጊዜ ደግሞ የምናልፍበት ነገር ቢኖር ሁላችንም ወደ ኃያሉ ጌታ ወደ እግዚአብሔር ወደ ድንግል ማርያም ልጅ ተንበርክከን መጸለይና እሱን ማመስገን፣ እሱን እውነትም ይቅር በለን የምንልበት ጊዜ፣ እግዚአብሔር አምላክ ያንን ኃያል ክንዱን የሚያሳየን እንድናቀው የፈቀደበት ጊዜ ነው ብዬ ነው የማስበው እኔ። እንግዲህ እንደምታዩት ያው በየሀገሩ ሁሉም ሰው በየራሱ በሚችለው ነገር ለማስተማር እየሞከረ ነው። በጣም ነው ይህንን appreciate የማደርገው። በተለያየ ሚዲያ ላይ እያየሁኝ ነው። የተለያዩ ሰዎች የራሳቸውን አስተያየት ይሰጣሉ። ልጆችም ትምህርት ይሰጡናል። ታዋቂ ሰዎችም እንደዚህ የተለያየ ነገር እና ደግሞ መማማሩ ደግሞ በዚህ በችግር ብቻ ሳይሆን እውነትም የገባን ሰዎች፣ አንዳንድ ሰዎች ደግሞ በተለያየ መንገድ የተቀያየማችሁ ሰዎች፣ ቂም በውስጣችሁ ያለ፣ እግዚአብሔርን እንግዲህ እያያችሁት ነው። ኃያል የሆነ ክንድ፣ የሚያንበረክክ ክንድ እንዳለው፣ ዓለምን ሁሉ እንደፈጠረው ሁሉ ማጥፋት እንደሚችል፣ በዚች በጉንፋን ሊጨርሰን እንደሚችል እያሳየን ነው ያለው። እና እንግዲህ እርስ በርስ የተለያያችሁ ሰዎች ትኖራላችሁ። በጣም በትንሽ ነገር የተቀያየማችሁ እንግዲህ ራሳችሁን ተመርምሩ እና የተጣላችሁ ሰዎች ካላችሁ ብትታረቁ፣ ብትስማሙ፣ ይቅር ብትባባሉ፣ ይልቅንስ ከዛ አልፎ የማያልፈውን የእግዚአብሔርን መንግስት ለመውረስ እያንዳንዳችን በጥሩ መንፈስ እግዚአብሔርን ብናመሰግነው፣ ይቅር በለን ብንለው፣ ይሄ የመጣብን ነገር እግዚአብሔር እንደሚያነሳልን ተስፋ አለኝ። Because እውነትም ብዙ የተለያዩ message ኦችን አያለሁ፣ ፌስቡክ ላይ ይመጣል፣ inbox የሚያደርጉልኝ ብዙ ሰዎች አሉ። እንግዲህ ያው ሁላችንም በራችንን ዘግተን ባለንበት ሰዓት ኢንተርኔት ባይኖር፣ እንደዚህ አይነት የመገናኛ ብዙሃኖች ነገሮች ባይፈጠሩልን ኖሮ፣ ባይመቻቹ ኖሮ፣ እንግዲህ አስቡት ምን አይነት ነገር ሊፈጠር እንደሚችል። ቤተሰብ ያለን አለን፣ ውጭ ሀገር የምንኖር ሰዎች ሀገር ቤተሰቦች አሉን። የእነሱን ነገር መስማት እንፈልጋለን። ብዙ የተለያየ ነገር አለ። ብቻ at least ወሬውን መስማታችን ራሱ ትልቅ ነገር ነው። ነገር ግን ከዛ ባሻገር ደግሞ እግዚአብሔር ደግሞ የማያልቅ ቸርነቱ እንዲሰጠን፣ በረከቱ እንዲኖረን፣ ሰላሙን እንዲያበዛልን ሁላችንም በምናምነው ሃይማኖት፣ በምንከተለው ሃይማኖት ተንበርክከን እግዚአብሔርን ልናመሰግነው፣ እውነትም ይቅር በለን ልንለው የሚገባ ሰዓት ይመስለኛል። ይህንን ዛሬ የቀረጽኩት ይህንን ቪዲዮ ካለምንም ምክንያት አይደለም። በጣም ብዙ አስቤበታለሁ። ውስጤ ተናገር ወይንም ወጥተህ እንደዚህ አይነት ነገር እንድናገር የገፋፋኝ ብዙ ነገር ውስጤ ስለሚመላለስ ነው። እና በህይወታችሁ እግዚአብሔርን እስካሁን ድረስ በተለያየ መንገድ ያላያችሁ ሰዎች ልትኖሩ ትችላላችሁ። ምናልባት ይህንን ያልኩበት ምክንያት ምንድን ነው? እግዚአብሔር በምን መንገድ ነው ይታያል ብላችሁ የምትሉ ካላችሁ፣ እግዚአብሔር በየትም ቦታ ላይ አለ፣ በማንኛውም መንገድ። ነገር ግን ያላስተዋልን ሰዎች ልንኖር እንችላለን ብዬ አስባለሁ። ምንድነው ይሄን ያስባለኝ ምክንያት? ይሄ ነገር ሲፈጠር ውጭ ሀገር፣ specially ውጭ ሀገር የምንኖር ሰዎች ብዙ የተለያዩ ዜጎችን የምናገኝበትን፣ ብዙ የተለያዩ ሰዎች የምናውቅበት አጋጣሚዎች ገጥመውን ይሆናል። እግዚአብሔርን ከነመፈጠሩ ማያውቁ፣ ምንም አይነት ሃይማኖት የሌላቸው፣ philosophy የሚመስላቸው፣ ክርስቶስን ማመን ማለት በቃ ልክ እንደዚህ እንደዚህ አይነት ሰዎች አሉና ይሄንን ኃያል አምላክ አለማወቃቸውን ሳስብ አንዳንድ ጊዜ በጣም እገረማለሁ። በጣም ይገርመኛል። እና አሁን ለእኔ ምናልባት እነዛ ሰዎች አውሽ ባገኛቸው ደግሜ እግዚአብሔር ማለት ይሄ ነው፣ የማያዳላ አምላክ ነው። አሁን ይህ በሽታ አፍሪካ ላይ ቢሆን፣ ድሃዎች ላይ ቢሆን፣ ማንም ሰው በድህነት ያመጣው ወይም በተለያየ በሽታ ተውሳክ ያመጣው ነው አድርጎ የሚቆጥረው። ግን ይህንን ነገር ግን እግዚአብሔር ያመጣው ግን ለሁሉም ነው፣ አላዳላም። እንግዲህ ማየት ትችላላችሁ፣ ጎግል ላይ ገብታችሁ የኩዊኗ ልጅ ተያዘ ሲባል አሜሪካ የተለያየ ትልልቅ ሀገሮች ትልልቅ ፕሬዚዳንቶች፣ ትልልቅ ሰዎች፣ ምሁራኖች፣ ፕሮፌሰሮች፣ ሐኪሞች የተለያየ በቃ እኛንን የተማርነው፣ እኛንን አድራጊዎች፣ ፈጣሪዎች የሚሉት ሁሉ በዚህ በሽታ ተይዘዋል። እና ይሄ በሽታ እግዚአብሔር ለብቻችን ለአንዳችን ለይቶ ያመጣው አይደለም። እኔ ግን አንድ ነገር እላለሁ፣ እግዚአብሔር ይህንን ነገር ያደረገው ኃያልነቱን ላላወቅን እንድናቅ፣ በዛ ላይ ደግሞ ለምናምነው ደግሞ እንደሚያድነንና እንደሚፈውሰን እንደምናምነው እርግጠኛ መሆናችንን ሊያሳየን፣ ሊያስተምረን፣ ይቅር እንድንባባል፣ አንዳችን ለአንዳችን መጥፎ ነገር እንዳናስብ፣ ሁላችንም እግዚአብሔርን እንድናመሰግን ሊያደርገን ነው ብዬ ነው የማስበው። እንደዛም ነው የማምነው። እንግዲህ አንዳንድ ወሬዎችን ሰሙ ይሆናል። ቻይና እንደዚህ አድርጋ ነው ተደርግ ያለው፣ አሜሪካን ሀገር እንደዚህ አድርገውኛል፣ አሜሪካኖች ናቸው እንደዚህ፣ ይህ የተለያየ ነገር ግን ይሄ የዛ አይደለም። ማንም ማናቸውም ላይ ሊያደርጉ አይችሉም። ይሄ ከእግዚአብሔር የመጣ ነው። ከእግዚአብሔር የመጣ መቅሰፍት ነው። ሁላችንም ልናምንበት የሚገባ ነገር ነው ብዬ ነው የማስበው። ስለዚህ እግዚአብሔርን ልናመሰግን፣ ይቅር ልንለው፣ ይቅር በለን ልንለው፣ እውነትም ለሱ ልንንበረከክ ይገባል። ይሄ ደግሞ ድንቁ ኃያል የድንግል ማርያም ልጅ ኢየሱስ ክርስቶስ አዳኝ ነው። ስለኛ ደሙን ያፈሰሰ፣ ስለኛ በቀራንዮ ላይ የተሰቀለልን ጌታችን ነው። ስለዚህ እሱ ደግሞ ሊያድነን እስከመጣ ድረስ፣ ለእኛ ወደ ምድር እንደመምጣቱ መጠን ይለውጠናል፣ ከዚህ ነገር ይፈውሰናል፣ ከዚህ ነገር ያድነናል። ሁላችንም እግዚአብሔርን እንድናምን፣ እንድንጠይቅ፣ እንድንለምን ነው ለማሳሰብ እዚህ የተገኘሁት። በተረፈ ግን እንግዲህ ይህንን እግዚአብሔር ከላያችን ላይ እስከሚያነሳ ሰዓት ድረስ በተለያየ ነገር ተመልሼ እየመጣሁ ከእናንተ ጋር እወያያለሁኝ። ይህንን ቪዲዮ የምትመለከቱ ሁሉ እግዚአብሔር ጥበቃው ከእናንተ ጋር ይሁን። እግዚአብሔር እናንተን ይጠብቃችሁ። በሄዳችሁበት ባላችሁበት ቦታ እግዚአብሔር እንዲጠብቃችሁ እጸልያለሁ። እንጸልይ። ሁላችን የእግዚአብሔር ልጆች ነን። እሱ ነው የፈጠረን። ስለዚህ እሱ የፈጠረን፣ እሱ አንድ ያደረገንን አምላክ በተለያየ መንገዱ በሃይማኖት፣ በጎሳ፣ በነገድ፣ በተለያየ ነገር የተለያያችሁ ሰዎች ይህንን ነገር እንድታዩትና እግዚአብሔርን እንድታመልኩ አንድ እንድትሆኑ ስል በእግዚአብሔር አምላክ ስም በድንግል ማርያም ልጅ በኢየሱስ ክርስቶስ ስም ለምናችኋለሁ። እግዚአብሔር የሁላችንም አባት ነው። እናከብረዋለን፣ እንወደዋለን። ከኛ ጋር ዘላለም ይኑር። አልፋና ኦሜጋ ያለ የነበረ አባታችን አሁንም ጥበቃው አይለየን። አመሰግናለሁ። ቶም ሾው ወይንም ተመስገን እባላለሁ። ለማታውቁኝ ሁላችሁንም ወዳችኋለሁ። ሰላም ሁኑ። ቻው።